ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላቆየን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። ውድና የተከበራችሁ ውድ ቤተሰቦቼ፣ ዛሬ የማቀርብላችሁ በዲያቆን ሄኖክ ኃይሌ ጌታ ሆይ እኔ ሆን ብሎ የጻፈውን እኔ አነብላችኋለሁ። ትወዱታላችሁ። በጽሞና ተከታተሉኝ ዘንድ የአክብሮት ግብዣ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጌታ ሆይ እኔ ሆን። ደቀ መዛሙርቱ ከጌታ ፊት በዚያች ምሽት በጭንቀት ቆመዋል። ከእናንተ አንዱ አሳልፎ ይሰጠኛል ብሎ ነግሯቸዋል። ስለዚህ ተጨንቀዋል። ጌታ ሆይ እኔ ሆን እያሉ 10ሩ ደቀ መዛሙርት ተራ በተራ ጠየቁት። የቀሩት ሊሸጠው ተስማምቶ የመጣው ይሁዳና ወንጌላዊ ዮሐንስ ናቸው። ይሁዳ እኔ ሆን ማለቱ ልቡ እያወቀ ስለነበረ ከ10ሩ ጋር አብረን አንቆጥረውም። ዮሐንስ ደግሞ ለጌታ ካለው የፍቅር ጥልቀት የተነሳ እኔ ሸጠው ይሆን የሚል ስጋት ስላልነበረበት ጌታ ሆይ አሳልፎ የሚሰጥህ ማን ነው አለ እንጂ እኔ ሆን አላለም። የሐዋርያቱ የጭንቀት ጥያቄ በማግስቱ መልስ አግኝቷል። ሆኖም ይህንን ትህትና የተሞላ ጥያቄያቸውን ለእኛ ሳይበጀን አይቀርም። በዙሪያችን ለተደረጉ ለሚደረጉ ክፉ ነገሮች ሁሉ ምክንያቱ ምንድን ነው? ጥፋቱ የማን ነው? መነሻው ምንድን ነው? ብንባል ሁላችንም ጣት የምንቀስርበት ሰው አናጣም። አዳም ዕፀ በለስን ለመብላቱ ምክንያት ያቴ ሔዋን ናት አለ። ሔዋን እባብ አሳተኝ አለች። እባብም ጠያቂ ቢያገኝ ሰይጣን ማለቱ አይቀርም ነበር። አንዳቸውም ጌታ ሆይ እኔ ሆን ማለት አልቻሉም። እንደ ዳዊት እኔ መተላለፌን አውቃለሁ፣ ኃጢአቴም ሁል ጊዜ በፊት ነው ማለት ያስፈልጋል። ለሚሆኑ ነገሮች ሁሉ የምንከሰው ሰው አናጣም። መፍትሄው ግን ራስን ማየት ነው። እስመ አየንቲሁ ለጠቢበ ዲበ ርእሱ፣ የጠቢብ ዓይኖቹ በራስ ላይ ናቸው እንዲል ቅዱሳን በምንም ነገር ራሳቸውን ይወቅሱ ነበር። በገድላቸው ብዛት በሚጸልዩበት ስፍራ ዶፍ ዝናብ እየወረደ ሳለ ራሳቸውን እንዳይነካቸው በቆሙበት ስፍራ እንዳይዘንብ ያደረገላቸው ዳግማዊው ኤልያስ፣ ጻድቁ አቡነ ገብረ መንፈስ ቅዱስ ያሉትን እናስታውስ። በቆሙበት ስፍራ ዝናብ እንዳልዘነመ ሲያዩ ይህችን መሬት በኃጢአቴ ዝናብ አስከለከልኳት ነበር ያሉት። ጌታ ሆይ እኔ ሆን ማለት ይህም አይደለ? የሙሴ ወንድም አሮን በእስራኤል ግፊት ጣዖት ሰራ። ከወርቅ አቅልጦ ጥጃ አምላክ አድርጎ ሰራላቸው። ከሰራ በኋላም ምስዋዕት ለጣዖታቱ አቀረበ። ሙሴ መጥቶ ሲቆጣ ሲያይ ግን አሮን ፈራና በሕዝቡ አሳበበ። የራሱን ድርሻ በተመለከተ ግን እንዲህ አለ። ወርቅ ሰጡኝ፣ በእሳት ላይ ጣልሁት፣ ይህ ጥጃ ወጣ። ዘጸአት ምዕራፍ 32 ከቁጥር 24። ራሱ ከእጃቸው ተቀብሎ በመቅረጫ ቀርጾ የሰራውን ጣዖት ስጥለው ጥጃ ሆነ አለ። ራሱ ሕዝቡን ስድ ለቋቸው የነበረ በመሆኑ ጌታ ሆይ እኔ ሆን ብሎ ራሱን ሊከስ ይጠበቅበት ነበር። በትምህርት ቤት ሕይወታችን የማይረሱ ቀናት ግሬድ የሚለጠፍባቸው ቀናቶች ናቸው። ከብዙ የመታወቂያ ቁጥር መካከል ውጤቱን ያየ ተማሪ በዚያ የትምህርት አይነት A እንዳገኘ ሲያውቅ ለጓደኞቹ A አገኘሁ እኮ ይላል። በተቃራኒው F ያገኘ ከሆነ F ሰጠኝ ይላል እንጂ F አገኘሁ አይልም። A ከሆነ ያገኘው ተማሪው ነው። F ከሆነ ግን በድክመት ያገኘው ከማለት ይልቅ ጥፋቱ የመምህሩ ይሆናል።
ነገሩን አልኩ እንጂ ሀገር ሰላም ብሎ የቆመ በር ጋር ስንጋጭም በሩ መታኝ እንጂ መታሁት አንልም። እናም በሕይወታችን ለሆኑትና ለሚሆኑት ነገሮች ጌታ ሆይ እኔ ሆን ማለት ትልቅ ጸሎት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።